ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የሀገሬ ልጆች ሰላም ናችሁ? እንኳን ወደ ቤቷ ስቲው በሰላም መጣችሁ። ዛሬ ገና እንግዲህ ለመጀመሪያ ጊዜ ወደ እኔ ቻናል የመጣችሁ ደግሞ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። ዛሬ እንደዚህ በጣም ቆንጆ የሆነ የድንች ጎረድ ጎረድ እንደዚህ አሳምረን በጾም ሰዓት ነው ይሄንን እንግዲህ አሁን የሰራሁት። ጾም ባልሆነ ሰዓት ደግሞ እንዲሁ በቅቤ አድርገን፣ ዛሬ ግን ደግሞ አጣፍጠን ጾም በሆነ ሰዓት እንደዚህ አሳምረን ደግሞ ሰርተን መመገብ እንችላለን። በጣም ቆንጆ እንደዚህ የሚጣፍጥ የድንች ጎረድ ጎረድ እንደዚህ አድርገን ሰርተን መመገብ እንችላለን። በጣም ነው የሚጣፍጠው። እንደዚህ አድርጋችሁ እናንተም ደግሞ ሰርታችሁ እንድትመገቡ ዛሬ እሱን ነው የምንሰራው። በጣም ትወዱታላችሁ። የሚጣፍጥ ነው። ቀለል አድርገን እንደዚህ አድርገን ዛሬ እንሰራለን። በጣም የሚጣፍጥ ነው። እኔም ራሴ በጣም ነው የምወደውና ቀላልም ስለሆነ እንደገና ደግሞ ስለሚጣፍጥም እንደዚህ ደግሞ አሳምረን ደግሞ ቆንጆ አድርገን ደግሞ ድንችን እንሰራለን ዛሬ። አሁን ወደ ሙሉ ስራው እንግባ። እዚህ ጋር አሁን 3 ድንች ጥጃለሁ እና ሶስቱን ድንች ደግሞ እንቀቅለዋለን። ይኸው ቆንጆ ሆኖ በስሎልኛል። አሁን አወጣዋለሁ። ይኸው እንደዚህ የቀቀልኩትን ድንች እንደዚህ ልጨዋለሁ። አሁን እንከትፈዋለን ማለት ነው። ያው መብሰል አለበት። ከዚህ በኋላ ስለማናበስለው የበሰለ ድንች ቢሆን በጣም ቆንጆ ነው። ቅርጹን እንደምንፈልገው እኛ ማድረግ እንችላለን። እኔ ግን በእንደዚህ አይነት size ነው ልቆራርጥ የፈለግኩት። ጥሩ አድርጌ ያበሰልኩት እኔ። ያው አንዳንዱ ሊኮራረስብን ይችላል፣ ግን ቢሆንም መብሰሉ ነው ጥሩ የሚያደርግልን። ይኸው እንደዚህ አይነት አቆራረጥ እንቆርጠዋለን ማለት ነው። በቀላሉ ግን ለጾም ጊዜም እንዲሁም ደግሞ ለሌላ ጊዜም ደግሞ እንደዚህ አድርገን መመገብ እንችላለን። ይኸው እንደዚህ አይነት አቆራረጥ ሁሉንም ደግሞ እንደዚህ አድርጌ ቆራርጫቸው ደግሞ እመለሳለሁ። ይኸው እንደዚህ አድርጌ ቆራርጫዋለሁ ድንቹን። አሁን ወደ የሚቀረው ደግሞ ስራ ደግሞ እናልፋለን ማለት ነው። አሁን እዚህ ጋር የምሰራበትን መጥበሻ ጥጃለሁ። እሱ ላይ የተወሰነ ዘይት አደርግበታለሁ። ይኸው ይሄን ያህል ዘይት አድርጌያለሁ። እና እዚህ ጋር ደግሞ ሮዝመሪን ቅጠል አለኝ። ቅጠሉ ከሌላችሁ ያኛውን መጠቀም ትችላላችሁ፣ ዱቄቱን። እሱን ጨምሬበት አንድ ላይ ትንሽ ቃናውን እንዲወስድ ደግሞ አደርገዋለሁ ዘይቱን። ያው የሮዝመሪን ዘይት ራሱን እንስራ ብንል እንደዚህ ነው የምንሰራው። እና አንድ ላይ አሁን ትንሽ እንትን እስኪልልን ድረስ ጠብቀዋለሁ ማለት ነው። ጾም ባልሆነ ሰዓት እንደዚህ አድርጋችሁ በቅቤ መስራት ትችላላችሁ። በቅቤ ቢሰራ ደግሞ በጣም ነው የሚጣፍጠውና ቆንጆ ነው። እዚህ ጋር አሁን ነጭ ሽንኩርት በጣም ትንሽ ነጭ ሽንኩርት ጨምርበታለሁ። ያው ጾም ስለሆነ ደግሞ ቆንጆ አድርገን ማጣፈጥ ስላለብን ነው ነጭ ሽንኩርትን የምጠቀመው። አሁን ይሄን ያህል ዘይቱ ከሞቀልን ያው የነጭ ሽንኩርቱንም እንዲሁም ደግሞ የሮዝመሪውንም ቃናውን በደንብ ስለሚይዝልን ዘይቱ እሳቱን እናጠፋዋለን። አሁን እሳቱን አጥፍቼዋለሁ። እንዲሁ በጋለው በሙቀቱ ላይ ቃናውን እንዲወስድልን ማለት ነው። አሁን የሮዝመሪውንም ቅጠል አወጣዋለሁ። ውስጡ ብጥስጥስ እያለ በኋላ ለመብላት እንዳያስቸግረን ይሄን ያህል ከሆነና በደንብ እንትን ስላለው አወጣዋለሁ። አሁን እዚህ ላይ እዚህ ጋር አዋዜ አለኝ፣ አዋዜ ጨምርበታለሁ። እንዲሁም ደግሞ እዚህ ጋር ጨው፣ የተወሰነ ጨው ጨምራለሁ። እዚህ ጋር ደግሞ ሚጥሚጣ አለኝ፣ ሚጥሚጣ ጨምርበታለሁ። አሁን እነዚህን አንድ ላይ እናላውሳቸዋለን። አሁን በጣም ትንሽ ኮረሪማ እጨምርበታለሁ። ያው እንደ ጎረጎረድ ቃና እንዲያመጣልን ስለሆነ የምንፈልገው ትንሽ ኮረሪማ ብንጨምርበት ደግሞ ያው ቅቤም ስላልሆነ አሁን የምጨምረው ያው ግዴታ ማጣፈጥ አለብን። ይኸው እንደዚህ ያህል ለውሼዋለሁ። አሁን እዚህ ጋር የከተፍነውን ድንች እንጨምረዋለን። እና ትንሽ እሳቱን ለኮስ አደርገዋለሁ። ትንሽ ውስጡ ገባ እንዲልልንና ጣዕሙን ቆንጆ እንዲያደርግልን ማለት ነው። በጣም ነው የሚጣፍጠው እንደዚህ አድርጋችሁ። የቅቤ ጊዜ ደግሞ በጣም ቆንጆ ነው። ቅቤ በምንበላበት ሰዓት ደግሞ እንደዚህ አድርገን ደግሞ ብንመገበው በዳቦ ለመክሰስ ይሆናል፣ ለምትፈልጉት ይሆናል። እንደዚህ በአዋዜ ለውሰን ሚጥሚጣ ጨው አድርገን እንዲያጣፍጠን ቆንጆ አድርገን መመገብ እንችላለን። ይኸው እንደዚህ እሳቱን ለኩሼ ትንሽ ጣዕሙ ገባ እንዲልለት ያው ስለተዋሃደ ሚጥሚጣው ምንም አያቃጥልም። አሁን ይኸው እንደዚህ አድርጌ አድርሼዋለሁ። አሁን ደግሞ በእቃ ላይ አድርጌ ደግሞ ይዤው እመለሳለሁ። ይኸው ተመልካቾቼ የዛሬው እንግዲህ የድንች ጎረድ ጎረዳችን እንደዚህ ቆንጆ ሆኖ ደርሷል። በጣም ነው የሚጣፍጠው እና እናንተም ደግሞ እንደዚህ አድርጋችሁ ደግሞ ሰርታችሁ ተመገቡ ላለው በጣም ልዩ ነው በእውነት። እና እንደዚህ እንዳማራጭ ደግሞ አንዳንድ ጊዜ ደግሞ እንደዚህ አድርገን ደግሞ ብንመገበው ደግሞ በጣም ቆንጆ ነው። በቀላሉ ነው ደግሞ የሚያሳየኋችሁና በጾም ሰዓት እንደዚህ አድርገን ጾም ባልሆነ ሰዓት ቅቤ ተጠቅመን እንደዚህ አድርገን ደግሞ ሰርተን ብንመገብ በጣም ይጣፍጣል። እስካሁን ደግሞ ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። እንግዲህ አዲሶች subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። ሌሎቻችሁም ድጋፋችሁ አይለየኝ። በሚቀጥለው ደግሞ በሌላ ስራ ደግሞ እንገናኛለን። ሰላም ሁኑልኝ። ቻው።